በአናቷ ትተከል ከዚህ በኋላ ማለት ነው።
የሀቢባ ፍርድ ቤት ላይ ቀርበሽ ነው።
ማን አልሄድም አልመጣም no ብዬ ነው የመለስኩላት። I say no, what the fuck? እሺ like ማን ስለሆነች ነው እኔ እሷ ጋር የሚሄደው? ሄዳችሁ ጻፉላት ስትፈልግ።
አልሄድሽም እንዴ?
No, ማኔ እንዲህ አታውቁኝም። በቃ ልሳቅ፣ ልጫወት፣ ሰው ላክብር፣ ዝቅ ብዬ ከማንም እቺ ደረጃዬ ካልሆነች ሴት ጋር እኔ እኩዬ በእድሜም እኩዬ አይደለችም፣ በስልጣኔም life በማየትም የማንገናኝ እከካም ሴት ጋር ቁጭ ብዬ በመዋሌ ነው አሳልፋ የሰጠችኝ አይደል እንዴ? ከእንቅልፌ ስነሳ ይኸውላችሁ ሼክ ዛይድ Road ነው የማየው።
እንዴ እንዴ!
That's my view። በዚህ በኩል ደግሞ አፓርትመንት አለ። ሼክ ዛይድ በዚህ በኩል።
እሱ ሆቴል ጋር ነው አረፍ ያለው ቢገርምሽ።
You see, እዚህ ጋር ቁጭ ብዬ ማታ wine ኤን እጠጣለሁ።
እንዴ አንቺ እኔ ሆቴል ጋር ቅርብ ነበርሽ እንዴ?
እና ከሸራተን ፊት ለፊት።
ሸራተን ጋር ነበርሽ እንዴ? Wow፣ ይሄ እኮ expensive area
See my gym, my swimming, guys.
እንዴ ይሄ እኮ በጣም expensive area እኮ።
For your information, አፓርትመንቱ ደግሞ የኔ ነው። ዱባይ Land Department በስሜ የተመዘገበ። Yes, I am ጉረኛ ኖሮ ጉራ ስታደርግ ምንም ችግር የለውም። ሳይኖረኝ ተደራራቢ ላይ ተኝቼ ብል ነው።
አሳዩ አሳዩ view።
ያማችኋል እንዴ? I'm gonna show you, bitch.
View ን አሳዩ። ለዚህ beach ኦች ለ beach አሳይልኝ።
አይ ትላንትና
አሳይ። ቀልድ አይደለም የምትኖሪበት area።
ልመልስ comment best አልነበራችሁ ከሀቢባ ጋር በደንብ አከብራት ነበር። ቤቷ ሄዳለው። የቤት እቃ የገዛኋት እኔ እሷን support ለማድረግ ነው እንጂ ማን ነው የሚገዛው? 4000 ምናምን ድርሃም used እቃ የሚገዛለ አይኪያ እያለ፣ Home Center እያለ፣ ፈርኒቸር ቤት ሞል ልብስ የምገዛ ልጅ እኔ እቃ ከሰው ገዛለሁ? I just wanna support her። ከዚህ እኔ ደግሞ አዲስ ቤት እዚህ መታ አዲስ ቤት ስለገዛች እሷን እቃ ማሟላት ሀገር ስለማታ ከ UK ነው የመጣችው ምናምን ማበረታታት ፈለግኩ። በእርግጥ ይሄ የ kitchen እቃዎቿን እወደዋለሁ። የቡና traditional ከኢትዮጵያ የመጣው ለራሴ ነው። ሌላው ደግሞ እንዴ ያ ሁሉ ሰው አንዴ ሳሪም እሷም ሁሉም እኮ ነው ቤቱን እየከፈተ የወረደብኝ። ግርም የሚላችሁ guys ቲክቶከሮች ወይንም አርቲስቶች ለጥቅማቸው ብቻ። አሁን ሀቢባ ከኔ ጎን ብትቆም የሁሉ tap tap የሁሉ view ይቀራል፣ የሁሉ የማዳም ቅመም ይነሳባታል፣ ትዘቀዘቃለች።
By the way አሁን እኮ አንቺ
ስለዚህ ያለን አማራጭ sorry ማማ sorry። ሴቶች ጋር ስትጣላ ያ ድፍንፍን ፍንፍን አርጋ እኔ የማውቃቸው ብዙ case ኦች አሉ እዚህ ጋር አልናገርም። የቅርብ ጓደኞቿ ብዙ ጥፋት ሲያጠፉ የሰው ብዙ ነገር ሲያደርጉ ፍንፍን አርጋች ፍንፍን አርጋ እንደ እናት
ማነች? ማነች?
አቢባ።
ማነች?
አቢባ አሳልፋ
መረጃ አለሽ?
የራሳቸውን ሰዎች።
No, አሁን ይኸውልሽ አሜት ሳይሆን ጥያቄ ነው የምጠይቅሽ። Never give up። ይኸውልሽ መረጃ ካለሽ አይደለም ሀቢባ ማንንም መሞገት እንችላለን እኛ በማስረጃ ነው። አሁን ግን ይሄ አሜት live ስለሆነ እዚህ ጋር እኛም ቁጭ ብለን እሷም በሌለችበት እንደዚህ መረጃ ካለሽ ግን መረጃውን ስጭንና እኔ መቤቴ ነው የምልሽ። እኔ ሀቢባን ገብቼ ቤቷም ሆነ መጣም እዚህ ቤትም ቤቴንም ከፍቼ እሞግታታለሁ። መረጃ ካለሽ never give up። ግን ሀሜት እንዳይሆን ለመሰለሽ
አይ ሀሜት አይደለም፣ ሀሜት ላይ የለም by the way። እና አልመጣም ስላልኳት ተናዳ ሁሉን ነገር አበለሻሸች። ሌላ ሰው ላይ ግን ትዕግስተኛ ነች። ከሁለቱ ወገን ሰምታ ጠብቃት ደውላ ምናምን ነው እና I feel bad for that። ለዛ ነው emotional የሆንኩት። በምን አጥፍቼ በምን ሂሳብ ነው ናይ ስታሳፍሩ የአረብ ሀገር ሴቶች ምን አድርጋችሁ ነው የዚህን ያህል? ከልጅቷ ጋር አለመግባባት ተፈጠረ። ልጅቷ ምን አለች? Friend ነን፣ እያገዝኳት ነው። እኔ ጋር እንትን ቲክቶኳን ሲያዘጉባት ብዙ ችግር አለባት፣ ክስ ላይ ናት። I try to understand her። ከዛ በኋላ ምንድነው እሷ ያደረገችው ነገር? ከእኔ information ኦች ሰበሰበች፣ Information ኦች ሰበሰበች which is ከሀቢባ ላይ እቃ ስንት
በጣም በጣም ይከብዳል በእውነት። ከምንም በላይ guys ስም ይበልጣል፣ ክብር ይበልጣል ከገንዘብ። ለገንዘብ ብላችሁ እንደዚህ እንትን አትበሉ፣ ጥሩ አይደለም።
እኔ አሁን እነሱ በቃ ስም አታጥፊ፣ እሷ እንደዚህ የምታደርግ ልጅ አይደለችም እያሉ ይሉኛል፣ እየደወሉ ነበር። ትናንትና ጭራሽ ዘጋሁት ስልኬ።
መልስም አሁን እኮ የስም ማጥፋት አይደለም። ቃል የተገባልኝን ብር አልሰጠችኝም አልሽ። ከዛ never give up እህቴ ነይና ረዋን የምትለውን ነገር አረጋግጪልን፣ ረዋን ማስረጃ ይዛን የመጣችው አልኩናት። So ህዝብ ንካ አልነጋገርም አልመጣም አለች። ዋትሳፕ ላይ voice እየላከች ነው። እኔ አልሰማውም፣ አልከፍተውም፣ አልሰማውም። ይኸው እዚህ ጋር እየሰማች ነው። አልከፍተውም፣ አልሰማውም። ማንም እኔ ጋር special የለም። ማንም VIP የለም። ሁሉም ሰው እኔ ጋር እኩል ነው። ማንንም በዋትሳፕ አላስተናግድም። መነጋገር የፈለገ እዚህ ጋር መጥቶ መነጋገር ይችላል። አለቀ። ሁላችንም እኩል ነን። ማንም ከፍ ዝቅ የሚያደርገው ማንንም ሰው የለም። ሰው ነን፣ እኩል ነን። ሁላችንም ስደት ናለን። ማንም የሀብታም ልጅ የለም። ሁላችንም የድሃ ልጆች ነን። የሀብታም ልጅ ብንሆን አንሰደድም። አይገርማችሁ? ሁላችንም የድሃ ልጆች ነን። ሁላችንም ብር ፍለጋ ነው የተሰደድነው። ማንም ሊዝናና የመጣ የለም። ሁላችንም እዚህ ሀገር ነዋሪ ነን፣ ስደተኛ ነን። ሰርተን ነው የምንኖረው። ማንም ማንም ላይ መጠበር፣ ማንም ማንም ላይ ራሱን እንትን ነኝ ማለት አይችልም። ሁላችንም በዚህ ሀገር ሕግ ስር ነን። አለቀ። በተረፈ ደግሞ ይሄ ሰዎችን ስስ ናቸው ብሎ ማስፈራራት፣ መዛት በጣም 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 አስነዋሪ አጸያፊ ነገር ነው። ነገ እኛም እንወድቃለን። ማናችንም ነገ እንወድቃለን። ደግሞ ማለት ነው ፈጣሪ ደግሞ እንደዚህ አይነት እንዲህ ስንሆን፣ ሌሎች ላይ አምባገነን ስንሆን፣ በሀብታችን ወይ በሆነ ነገራችን ተማምነን ሰዎች ላይ ስንዝት፣ ኃይለኛ ኃይለኛ ስንጫወት ፈጣሪ የአልጋ ቁራኛ አድርጎ አደባባይ ያወጣናል። ልመና እንወጣለን፣ መታከሚያ አጥተን። ገንዘብ በእሳት አደጋ ይጠፋል። የምንተማመንበት መልካችንም ከሆነ ምናችንም ከሆነ በአደጋ ይጠፋል፣ በበሽታ ይጠፋል። ስለዚህ ከፈጣሪ ውጭ እዚህ ምድር ላይ ምንም የምንተማመንበት ነገር የለም። Please please፣ እንደዚህ ግፍ አትስሩ፣ ሰው ላይ ሰው አታስለቅሱ። አሁን እሷ 1400 ድርሃም ይቺ ልጅ ህይወቷን አይቀይረውም ወይ ህይወቷን ገደል አይከተውም። 1400 ድርሃም በምግብ በቤት ኪራይ የሚጠፋ ነገር ነው። ለምን ለዚች ትንሽዬ ገንዘብ ብለን እንቀያየማለን? ለምን? እልህ ምን ያደርጋል? ክፋት ምን ያደርጋል? ለምን ስገዱልኝ፣ ዝቅ በሉልኝ፣ ለምኑኝ እንላለን? ለምን? ገንዘቧ ነው፣ ላቧ ነው አይደል እንዴ? አሁን
ታመችኝ አለ ወንድ ልጅ ተበላ።
የት ልትሄድ ነው ምናምን ገና እኮ ነው ሰዓት ምናምን ብላ የሆነ ከንፈሬ አካባቢ ሳም አደረገችኝ። ከዛ በድንጋጤ የት ሰፈር እንዴት እንደደረስኩ አላውቅም። የት አድርጌ እንደሄድኩ እንዴት እንደደረስኩኝ እውነት ነው ውሸት ነው ራሱ ግራ ገባኝ ማለት ነው።
ደፈረችው እናቴ መስኪን ነፈር።
ያ ሁሉም ነገር ሁሉም ሰው የሚያደርገው ነገር ስለሆነ የሚያሳፍር ነገር ስለሌለው
የሀቡ መሽሞንሞን ደግሞ ምን ይሉታል? ኧረ ሀቡ ተረጋጊ። ሆ በሰው ፀጉር ተሽሞነሞንሽ እኮ፣ ለዛውም እንደው ልክክ የሚል እንኳን አይደለም።
ከዛ እንደዛ አረገች። ከዛ ሄድኩ በቃ ጨናነቃለሁ፣ ምግብ አልበላም፣ ስለ እሷ ነው የማስበው ሁሌ ማለት ነው።
ያንቺ ደግሞ ኮፍያ የመሰለ ፀጉር አስነክታው ነው የኔ እናት ዋሄስ።
እና እንገናኝ ምናምን ማለት ጀመርኩኝ ማለት ነው። እንገናኝ ምናምን ማለት ጀመርኩኝ። ከዛ ቤተሰብ ስላለ አይመቸኝም፣ ቤተሰቦች አይፈቅዱልኝም፣ የት ሄደሽ አደርሽ ነው የሚሉኝ ምናምን ትለኛለች። በቃ እኔ ደግሞ እኔ ጋር መተሽ ካላደርሽ በቃ ከአሁን በኋላ ስልክሽን block አደርጋለሁ አልፈልግም አልኩኝ። ልጅቷ እንደዚህ በቃ ለማስረዳት ሞከረች። በቃ ይሄማ የቤት ልጅ ነው ብላ ነው መሰለኝ እንጃ፣ ወይ በምን እንዳሰበች እንጃ ቸኮለች። በቃ ና እያለች ማለት ነው። እኔ ደግሞ ና ስትለኝ የባሰ አፈርኩ። እንዴት ልሂድ፣ ምን ለብሼ ልሂድ፣ ምን ያስደስታታል የሚለውን በጣም ተጨናነቅኩ። ለአንድ 5 ቀን ነው ምናምን በቃ ና እያለች እየለመነችኝ እኔ አልሄድኩም።
ሀቡዬ ጉድሽ ነው ዛሬ።
በእሷ ምክንያት ሲጋራውንም ተውኩት፣ መጠጥ ትቼ እሄዳለሁ ቤቷ።
ብቻ የእኔ ብቻ እንድትሆኝ ቢደላም ቢከፋ በሰፊው ዓለም ላይ ለጥ ባለው ምድር ምን አለ አምላክ ፈቅዶ ብቻችን ብንቀር፣ ሌላ አዳሞች ቀርቶ ብቻዬን ባፈቅር፣ መሬት ባዶ ትሁን ማንም ማንም አይኑርባት ከእኔና አንቺ በቀር። ዓለሜ ሆንሽና ስስቴ የነፍሴ ጥማርኪ ቀኔን የምታበሪ ዘውትር ስትስቂ እንዳትሆኝ የሌላ ልቤ ስለፈራ አዳሞችን ጠላው ጠላው አዳሞችን ስላንቺ ስራራ። ብቻዬን ላፍቅርሽ ማንም ሳይጋራኝ ከሔዋኔ በቀር አዳም አያሳየኝ። አይደለም በውን ተኝቼ በህልሜ ከሌላ አዳም ባይሽ ይብሳል ህመሜ። አልድነውም እንኳን በቅጡ ታክሜ። አዳሞች ራቁ ሽሹ ከኔ ሔዋን ደርሶ የነካትን አልምረውም ነፍሱን። ማርያምን ድርድር አላውቅም እኔ በሷ ጉዳይ ጦሬን መዛለሁ ባልሆንም ሺ ገዳይ። በቃ የኔ ብቻ እንድትሆን አምላክ እባክህ እርዳኝ። ከኔ ሌላ አዳም በምድር አይገኝ ልሁን ከእሷ ጋር ተጋቢ ሳይኖረኝ ተው ተው አትንካት ብሎ የሚከለክለኝ። ሰአድዬ የውበትሽ ማማር እጅግ ስለበዛ ሁሉም ይመኝሻል አይቶሽ በዋዛ።
ሲረባረቡብሽ እጅግ እፈራለሁ። አዳም ከኔ ሌላ ባላይ እመርጣለሁ እና ከሰዋራው ልቤ ውዴ ልደብቅሽ፣ ማንም ሳይነካብኝ ማንም ሳያይብኝ ብቻዬን ላፍቅርሽ እላታለሁ። አመሰግናለሁ ስላስገባችሁኝ። ያው የምር ነው ማፈቅራትም፣ የምር ማለት ነው።
በጣም አሪፍ ነው። በጣም የምር የምር ከሆነ ማለት እውነት ካለች እንደዛ ወይም ገጣሚ ስለሆንክ ይሆናል የገጠምኩ፣ ግን የምር ፍቅረኛ ካለች ወይም ሚስት ካለች ታድላለች። በጣም ደስ ይላል። እንደዚህ ስሜቱን በግጥም የሚገልጽ ባል ስላላት እድለኛ ናት።
Yeah፣ አመሰግናለሁ ሀቢባዬ። የምር ነው ማለት አለች እውነት። አሁንም ከስር comment ላይ ትኖራለች በእርግጠኝነት እና የምሬን ነው ማፈቅራት የምር ማለት ነው። እና ስላስገባችሁኝና ፍቅሬን እንድገልጽ ስለፈቀዳችሁልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you ሁላችሁም። እሺ አመሰግናለሁ። Thank you።
እሺ ታካሚ አስገቢ። በጣም ደስ ይላል። እንኳን ደስ አለሽ። 62 አዛውንት አይባልም። እሱ የ62 ዓመት ጎልማሳ ሆኖ አንቺ በ30 ዓመትሽ ስታገቢው፣ አብረሹ ስትሆኚ፣ ፍቅረኛው ስትሆኚ እቺ ምን ፈልጋ ነው እኩያዋን መጥበስ እየቻለች፣ ከኩያዋ ጋር መሆን እየቻለች ከእኔ ጋር ከ62 ዓመት ጎልማሳ ጋር ፍቅረኛ ሆና አብራ አንድ ቤት ብትኖረው ሀብትና ንብረት ፈልጋ ነው sure ብሎ ያስባል። ገባሽ? እንደ ሰው ያስባል። So ይህን ሀሳቡን ለመቅረፍ አንቺ ያለ ትዳር መውለድ ችግር ከሌለብሽ ውለጂና ስትወልጂ ትፈራረማላችሁ። ያኔ እርግጠኛ ሆኖ ይፈራረማል። ለምን ብትወርሽም ሀብት ለገዛ ልጁ ለስጋው ስለሚሆን ማለት ነው። ገባሽ? አሁን ላይ ግን ሰውየው ይፈርምልሻል ብዬ በፍጹም አላስብም ሳትወልዱ። ለምን? ሀብት ስላለው እንዳትወርሺ ስለሚፈራ። አስቢው። ግን በጣም መልካም ሰው ነው። ምክንያቱም ስግብግብ ቢሆን ኖሮ እኔ ማለት ደም ግፊት ስላለበት ድንገት ጸጥ ካልኩ እጅሽ ላይ diamond ኦች ምናምን ውሰጂ ብሎ መንገሩ ራሱ ባዶ እጅሽን ከዚህ relationship እንዳትወጪ፣ እሱ ሲሞት ባዶ እጅሽን እንዳትቀሪ ያስቦልሽ ነው። ይህንን ነው እኔ የተረዳሁት። ተቋርጫለሁ እንዴ? Stuck አድርጌያለሁ።
Stuck አድርገሽ ነበር።
ሁለታችንም። እሺ። ስለዚህ እኔ የምለው ያንን ነው።
Okay፣ እሺ አቡዬ።
ችግር ከሌለብሽ ቤተሰብ ምናምን ምናምን፣ ለነገሩ በዚህ እድሜሽ ደግሞ ቤተሰብ፣ አንቺ ምንም ችግር ከሌለብሽ it's okay፣ ውለጂለት እና ከዛም በኋላ ትፈራረማላችሁ።
በቃ እንሞክራለን። ያው ካልሆነም በሕክምና ምናምን።
ወደፊት ፕላናችሁ የምታወሩት ምንድን ነው? መቼም አሜሪካዊ ሆኖ እዚሁ ዱባይ ወይም ሞቶ እንትና አይቀበርም። ስለዚህ ለምን ወደ አሜሪካ አይወስድሽም?
እሱ እዚህ ነው የሚሰራው።
እኮ መቼ ነው ጡረታ ወጥቶ የሚሄደው ታዲያ? በ62 ዓመቱ ከሰራ መቼ ነው? የራሱ ድርጅት ነው?
አይደለም፣ የራሱ ድርጅት አይደለም። ግን ጠይቄው ነበር እና እኔ
እኮ አላረጀም። ስፖርት ከሰራ፣ የምሬን ነው የምልሽ፣ ስፖርት ከሰራ ማለት ቦርጭ ካላወጣ፣ ስፖርት ከሰራ፣ ፀጉሩን ጥቁር ቀለም ከተቀባ በምን ታውቂያለሽ? እነሱ እኮ እንደኛ እንደ ሴቶች እኮ እዚህ ስር አይሸበሸብም፣ እዚህና እዚህ እኮ አይሸበሸብባቸውም። በጣም ካልሄደ እድሜያቸው።
Okay፣ እሺ አቡዬ።
እና ይሄን ያህል አይደለም ግን ቶሎ ውለጂ or ደግሞ አሜሪካ ሂጂ እናቴ፣ ሰውየው ማለት ባዶ እጅሽን እንዳትወጪ ማለት ነው። ምንም ቢሆን ሌላ ዜጋ ስለሆነ ሞቶ 5 ሳንቲም ሳታገኚ እንዳትወጪ or ደግሞ at least አሜሪካ ይውሰድሽ። ደም ግፊት ስላለበት ጸጥ ከማለቱ በፊት at least ወይ አሜሪካ ይውሰድሽ። አሜሪካ እንዲወስድሽ ምትውጪ።
እሺ፣ ያው እዚህ ነው አሁን እሱ እዚህ ነው ስራው እና ሲነግረኝ በቃ ማለት ከአሜሪካ ይሄ ዱባይ በጣም safe ነው፣ ያው ሁሉም ነገር እዚህ ይሻላል። መሄዳችን አይቀርም አንድ ቀን፣ ግን ለኑሮ በጣም እዚህ በጣም ደስ ይላል። እዚህም ቤት ለመግዛት ምናምን የሆነ ጊዜ እያየ ነበር እና እዚህ ቢሆን ነበረበት እና ጨምሮ ማለት ነው እዛው መኪና ውስጥ ወደቀብኝ። ከዛ ማለት ነው እንደ አጋጣሚ ሆኖ አካባቢያችን ሆስፒታል ነበር። ጠርቼ ምናምን ሄድና ማለት ነው like አዎ ደም ግፊት እንዳለበት እናውቃለን። ግን እሱ ማለት ነው መድኃኒት መውሰድ አይፈልግም። ደም ግፊቱን ራሱ check ማድረግ አይፈልግም። በቃ ሳየው በጣም nervous ስለምሆን ብሎ ማለት ነው። ከዛ የዛን ሰዓት ነው እንትን ያልነው ያየነው ያየሁት በቃ በደንብ detail እድሜውን አይነግረኝም ነበር። ከዛ በሰዓቱ ነኝ የነበርኩት ፓስፖርቱን ID ውን ምናምን ሳይ በቃ ገባኝ። እኔ ትልቅ እንደሆነ አውቃለሁ፣ ግን ስለወደድኩት ማለት ነው አልጠይቀውም፣ እድሜውን አልጠይቀውም።
ለወንድ ልጅ እኮ 62 nothing ነው እናቴ፣ ማለት nothing። ስፖርት የሚሰራ፣ ራሱ የሚጠብቅ ምናምን ከሆነ 62 ለወንድ ልጅ nothing ነው።
ከዛ ልንገርሽ አቡዬ ምን እንደተፈጠረ ከዛ ማለት ነው እና በጣም በጣም ብዙ ማለት ያው አልተጋባንም፣ ይወደኛል። ከዛ ግን ማለት ነው መኪና ውስጥ እንደዛ ከመፈጠሩ በፊት ልንገርሽ ምን እንዳደረገ ማለት ነው። Like እየተሰማው ነበር የህመም ስሜት ምናምን ማለት ነው። እኔ አልገባኝም። ከዛ በጣም ብዙ jewelry ያደርጋል፣ diamond፣ የአንገቱ ወርቅ ምናምን ትልቅ ነው እና በጣም ብዙ ነገር ያደርጋል።
ባለ ሀብት ነው። Diamond ወርቅ ምናምን ያደርግማ ከሆነ ባለ ሀብት ነው። እሺ።
ኢትዮጵያም አይደለም፣ አይደለም አቡዬ።
Okay፣ ለዛ ነዋ። ስንት ምንድን ነው ዜግነቱ?
አሜሪካዊ ነው።
አሜሪካዊ ነው።
አዎ።
እናቴ፣ እና በ62 ዓመት ያፈቀርሽው አሜሪካዊ ስለሆነ ነው?
አይደለም፣ አይደለም፣ እንደዛ ሳይሆን ማለት ነው። ጥሩ ነው በጣም፣ ያደረገልኝን የሚሆንልኝን ነገር ብነግርሽ ማለት ነው። በጣም በቃ ጥሩ ሰው ነው።
ከዛ ምን ምን ያደርግልሻል? ምን ይሆንልሻል? ሌሎቻችሁ እንዳትቋምጡ፣ ለእናንተም ፈጣሪ እድላችሁ ይሰጣችኋል።
Yeah፣ ለሁሉም ልክ ነሽ። ማለት የፈለግኩትን ነገር ለእኔም ከ diamond ከወርቅ like የምፈልገውን ነገር ያደርግልኛል። የምፈልገውን shopping፣ like ብዙ ሀገር travel እናደርጋለን። Shopping የፈለግኩት ቦታ ሂጄ የፈለግኩትን ነገር ማድረግ እንትን እላለሁ እችላለሁ። ድሮ ላይ እንደዛ እንትን አይለኝም፣ አያደርግልኝም፣ ብዙም አያስለምደኝም። ምክንያቱም እሱ የሚፈልገው በቃ real ፍቅር ነው። ግን በደንብ ሰራኝ ማለት ሰራኝ የምልሽ ማለት ነው ማለት ወዲያውን አይደለም ሁሉን ነገር የሰጠኝ፣ በቃ ሁሉም ነገር በሂደት
አጥንቶሽ ምናምን ነው እና በቀስ እኮ ነው ብሩን ያመጣው።
አዎ፣ እና እሱ አይመቸውም እንደዛ ቀስ እያለ ነው፣ በቃ ቀስ እያለ አሁን ላይ ማለት ነው ምንም ነገር ጠይቄው የሚከለክለኝ ነገር የለም። ሁሉን ነገር ያደርግልኛል፣ የምፈልገውን ነገር ማለት ነው። ከዛ ወደ እንትኑ ስመለስልሽ አንድ በደንብ እንድትነግሪኝ የምፈልገው ነገር ማለት ነው፣ እንድትረጅኝ የምፈልገው ነገር፣ ከዛ መኪና ውስጥ ማለት ነው ሁሉን ነገሩን አወጣጣና ሀቡ እንዳለ like በጣም ሁሉም እጁ ላይ ነው ቀለበት የሚያደርገው፣ diamond የአንገቱ የሚያክል በቃ። ከዛ ሁሉንም ነገር አውጥቶ ማለት ነው like ከመታመሙ በፊት እንደዚህ እያዞረኝ ነው እያለ በነበረበት ሰዓት ማለት ነው ሁሉንም ነገር አውጥቶ ሰጠኝ እና እኔ አልገባኝም። ከዛ ማለት ነው ምንድን ነው ምናምን ብዬ በቃ ያስኩትና ቦርሳ ውስጥ አስቀምጬ አስቀመጥኩት። ከዛ ማለት ነው ሄደን
ስማችኋለሁ ይሰማሻል? ያው እመቤቴን እግዚአብሔርን እመቤቴን ብላለች።
አይደለም እሷን ነው በቃ ሴት ይፈራለሁ እኔ በተፈጥሮ ዝም ብዬ የሆነ ነገር ለመጠየቅ እንደዚህ ለማቀፍ ራሱ በጣም ነው የሚያስፈራ።
Okay እሺ እኮ እሺ። ታዲያ ብቸኛዋ ማለት ነው አርጋችሁ ስትጨርሱ መድኃኒት አልተጠቀምኩም ያለች አንተ ኃላፊነት
ገና ጨርሰን አይደለም አልተጠቀምኩም ያለች ገና ነው እንጂ ገና ስንት ነው? አዎ።
እና ታዲያ ሲጀመር አንዲት ሴት ባለትዳር ያልሆነች ሴት እንዴት አስባ አስባ መድኃኒት አርጋ ትመጣለች? መድኃኒት እኮ የሚዋጣው በየቀኑ ነው። ግን የዛኔ ምን ተጠቀማችሁ? ምን አረጋችሁ?
እዛ አልተጠቀምኩም ስትለኝ አልተጠቀምኩም ስትይ ግንኙነት አናረግም ማለት ነው ወይ በአንቺ ቤት ስላት፣ አዎ አናረግም፣ ነገ መድኃኒት ተጠቅሜ ነው አለች። እኔ ደግሞ ጭራሽ እሷን አቅፌ ማደር አልቻልኩም ስልሽ እሷ ጋር ዝም ብሎ ማደር አልቻልኩም። ወይ ባትመጪ ይቻላል እንደዚህ ከሆነ አልኩ እንጂ እንዴት እንደዚህ ትኛለሽ? ስለዚህ መድኃኒት